Hi፣ እንዴት ናችሁ? እንኳን ወደ ቻናሌ በደህና መጣችሁ። እንግዲህ የዛሬው ቪዲዮ የ final exam vlog ነው ማለት ነው። So first quarter ሊያልቅ almost ይሄኛው ሳምንት final exam አለ ማለት ነው። ለዛ ደግሞ ያው የጥናት schedule እና vlog አሳያችኋለሁ ማለት ነው። So ዛሬ አርብ ነው እና የ final exam schedule ኤን ሳወጣ ነበር፣ ምክንያቱም እስከ ዛሬ ሳጠና አልነበረም specifically ለዚህ ለ final exam ብዬ ማለት ነው። እስካሁን ያጠናሁት ነገር የለም። ለዛ ከሰኞ ስለሚጀምር exam schedule አድርጌያለሁ ማለት ነው። አሁን እዚህ ጋር ብታዩት፣ so አሁን እዚህ ጋር ለምሳሌ Friday፣ አሁን ዛሬ ማለት ነው፣ ለማጥናት ያሰብኩት agriculture ነው። It's 5 units። ስለዛ በደንብም ስላላጠናው በደንብ focus ማድረግ የፈለኩት እነዚህ ላይ ነው። Friday ዛሬ unit አምስት unit agriculture፣ almost ሁለቱን unit ከዚህ በፊት በ test ስለተፈተን ነው፣ just እንደ revision ነው። Three units ግን እንደ አዲስ ነው ማለት ነው የማነበው። Saturday ላይ physics unit 1፣ 2 እና 3 አለ። ግን አሁን እሱን unit ኡን ለምሳሌ አሁን የሚታወቅ topic ነው፣ just አየት አየት ለማድረግ ያክል ነው እንጂ አብዛኛውን ነገር አውቀዋለሁ። Unit 3 የመጀመሪያው አካባቢ ነው፣ በደንብ አልገፋንበትም chapter ኡን፣ so ትንሽ ነው የሚሆነው ማለት ነው። Just focus ማድርገው unit 1 ላይ ነው ፊዚክስም፣ ግን እሱን አሁን ነገ ነው ማነበው ማለት ነው። እዚህ ጋር Sunday ያለ፣ የ Monday፣ Tuesday እስከ Thursday ድረስ ማለት ነው። Thursday is final day፣ የፈተናው አርብ ዕለት ነው። ስለዛ አሁን እዚህ ጋር በዚህ መሰረት ነው ማጠና ማለት ነው። ሰኞ and Tuesday አሁን ሁለት አንዳንድ ትምህርቶች ብቻ ናቸው፣ agriculture እና ICT። ለዛ መጀመሪያ ቅድሚያ እሰጣቸዋለሁ። ከዛ በኋላ ያሉትን አሁን ለምሳሌ እዚህ ጋር ኬሚስትሪ የምንፈተነውም አርብ ዕለት ነው፣ ባዮሎጂ እና ኬሚስትሪ። እና ደግሞ አብዛኛውን ነገር ስለማውቀው አየት አየት ነው ማድረገው። ስለዚህ ወደ መጨረሻ ላይ አድርጌዋለሁ ማለት ነው። ግን መጀመሪያ አሁን ማንበብ ያለብኝ በደንብ እነዚህ focus ማድረግ ያለብኝ ነገር በደንብ የማላውቃቸው ነገሮች ላይ፣ chapter ኦች ላይ ነው ማለት ነው። ከዛ ውጭ ያሉት just ወይ አሁን ለምሳሌ maths ከሆነ እንደ አዲስ ብዙ ማንበብ አይጠበቅብኝም። Almost ብዙ ጊዜ ፈተና ስለተፈተንን ምናምን almost I have the idea። ስለዚህ just ጥያቄዎች መስራት እና አንዳንድ ነገር ማየት ብቻ ነው ማለት ነው እዚህ ጋር የሚሆነው። And chemistry ም አብዛኛውን ነገር አውቀዋለሁ chapter ኦች ላይ ያሉት። ባዮሎጂ ትንሽ ጥናት ሊፈልግ ይችላል፣ ግን ያን ያህል አይደለም። እዚህ ጋር አሁን በደንብ በቃ እንደ አዲስ almost ማነባቸው ትምህርቶች ICT እና agriculture ናቸው ማለት ነው። So እነዚህን በዚህ መሰረት schedule አድርጌያለሁ። አሁን ይሄ schedule just አላ ምን በምን ቀን ምን ማድረግ አለብኝ ነው እንጂ ሰዓት ምናምን አልናገርም እዚህ ላይ ማለት ነው። So ለምንድን ነው ይሄ አሁን አዳዲስ የሆነ update ኦች ይኖራሉ። ስለዚህ በሰዓት ካደረግኩት በዛ እንደ ሰዓት አይሄድልኝም። ይሄ ከዚህ ሰዓት ከዚህ ሰዓት ምናምን ብዬ አላድርግም፣ ግን በዛ ቀን ላይ መጨረስ ያለብኝን ነገሮች አድርጌያለሁ ማለት ነው። So start። So እንዴት አደራችሁ? ዛሬ ቅዳሜ ነው ጠዋት። So እስከ 6 ሰዓት መወስደው class አለ። ስለዛ ወደዛ ነው መጀመሪያ የምሄደው። እዚህ ጋር አሁን ምሳቄ ይሻለው፣ ደብተሮቼን እንዳለ አስተካክያለሁ። So እሱን ይዤ ቀጥታ መሄድ ነው ማለት ነው። ዝናብ ደግሞ እየዘነበ ነው። So ዣንጥላ ግን መያዝ አልፈልግም። ስለዚህ just ደርቤያለሁ። አብረን እንሂድ ማለት ነው። አሁን እየሄድኩ ነው። ትንሽ ካፌ ያለው እንዲሸፍነኝ ፈልጌ ነበረ፣ ግን በደንብ አልሸፈነኝም። አሁን ስንት ሰዓት ነው መሰላችሁ? 1 ሰዓት ከ10 ነው። እዛ 2:30 መድረስ አለብኝ እና በባስ ነው የሚሄደው። እና ትላንትና ደግሞ ማታ agriculture እያጠናው ነበረ። 5 ሰዓት ነበር ያሰብኩት፣ ነገር ግን በጣም ደከመኝ። 4 ሰዓት ላይ ተኛሁት እና አንድ unit ሙሉ ይቀረኛል ማለት ነው። አምስት unit 5 ን ሳላነብ ነው የተኛሁት። እስከ unit 4 ከጨረስኩ በኋላ ደከመኝ። Almost ከደከማችሁ በኋላ የምታነቡት just የእንቅልፍ ጊዜያችሁን ማሳጠር ነው እንጂ ብዙም የሚጠቅም ነገር አይደለም። ለዛ ሲደክመኝ ተኛው ማለት ነው። እንቅልፋም ነኝ ደግሞ፣ ስለዚህ no choice።
አንብቤ ጨርሼ እየተመለስኩ ነው። 11 ሰዓት ተኩል ማለት ነው የወጣሁት። Library ማጥናት በጣም አሪፍነቱን መሰላችሁ፣ እዛ እስከሆናችሁ ድረስ አማራጭ የላችሁ ከማጥናት ውጭ። ቤት ውስጥ ከሆናችሁ ሁላችሁ ወሬ ያጓጓችኋል። የሆነ ድምጽ ከሰማሁ ተነሽ ተነሽ የሚለኝ የማጥናት mood ኤ አይመጣም። ግን library ከሆናችሁ ከማጥናት ውጭ ምንም አማራጭ የላችሁም፣ ታጠናላችሁ። 11 ሰዓት መጨረሻ የምወጣው ካላችሁ ከማጥናት ውጭ ሌላ አማራጭ ስለሌላችሁ፣ ምንም የሚሰሩት ስራ ስለሌለ ታጠናላችሁ የግዴታችሁ ማለት ነው። So deep study ከፈለጋችሁ እዛ library ውስጥ ሆኖ ማጥናት በጣም አሪፍ ነገር ነው እና disturb የሚያደርጋችሁ ነገር አይኖርም ማለት ነው። So as my plan ፊዚክስን አጥንቼ ጨርሻለሁ። ሶስቱን unit actually የመጀመሪያውን unit already ትንሽ part ስለሚመጣ የተነገረን unit ኡንም already አብዛኛው ነገር የማውቀው ነበር። ስለዛ ብዙም time አልፈጀብኝም። ትንሽ ግን ነገሮች አንዳንድ ነገሮች አየሁኝ። ብዙም reference መጽሐፍ ምናምን ባልጠቀምም just መጽሐፎች አንብቤ ጨርሻለሁ። የቤተ መጽሐፍቱ እንትን ዝግ ስለነበር አልተጠቀምኩም ግን።